ብልጽግና ፓርቲ ወጣቶች ሊግ ዋና ጽሕፈት ቤት ባዘጋጀው የውይይት መድረክ በአዲስ አበባ ከተማ ከሚኖሩ የትግራይ ተወላጅ ወጣቶች ጋር ምክክር አድርጓል። ህወሓት ከመንግስት ጋር ያለውን ልዩነት በማስፋት በሀገሪቱ ሰላም እንዳይኖር፣ ግጭቶችን እንዲባባሱ በገንዘብ በመደገፍ ብሎ የትግራይ ህዝብም ከሌሎች የኢትዮጵያ ህዝቦች ጋር በነጻነት እንዳይኖር ሽብር ሲነዛ መቆየቱን ለውይይቱ በተዘጋጀው ሰነድ ተመላክቷል። ቡድኑ በማናለብኝነት ምርጫ ከማካሄድ ጀምሮ ከኦነግ ሸኔና ከሌሎች አፍራሽ ኃይሎች ጋር በማበር የሀገሪቱን ሰላም እንዲደፈርስ፣ ዜጎች በሰላም ወጥተው እንዳይገቡ ሌት ተቀን ሲሰራ መቆየቱም ነው የተገለጸው። ጥቅምት 24 በኢፌዴሪ መከላከያ ሰራዊት ላይ ያደረሰውን እርምጃ ተከትሎ መንግስት በግዳጅ ወደ ጦርነት እንዲገባም ሆኗል። እናም በተደረገው የህግ ማስከበር ሂደት የትግራይ ህዝብ እንደ ሌሎች ኢትዮጵያውያን የሰላም አየር እንዲተነፍሱ ሆኗልም ተብሏል። በዚሁ ጊዜ በውይይቱ ተሳታፊ የሆኑ ወጣቶች እንዳሉት ህግ የማስከበር ዘመቻው በጽኑ እንደሚደግፉ ገልጸው ቡድኑ እስከ መጨረሻው በመደምሰስ ለህግ መቅረብ አለበት ነው ያሉትም።
የህግ ማስከበር ስራውን ተጠናክሮ መቀጠል እንዳለበት ይሰማኛል። በተለይ የትግራይ ህዝብና ጁንታውን በለየ ህዝብን በህዝብ መቼም ሊፈረጅ አይችልም። ስለዚህ እዛ ያሉት ቤተሰቦቻችን፣ እዛ ያሉት ወገኖቻችን በለየ የጥፋት ኃይሉን ወደ ህግ በማቅረብ ከፍተኛ ስራ እየተሰራ ነው። አሁንም እዚህ ላይ ተጠናክሮ መቀጠል አለበት የሚል እምነት አለኝ።
ለትግራይ ህዝብ ልማትና ዴሞክራሲ ነው የሚያስፈልገው፣ ህዝቡ የለውጡን ኃይልም በጽኑ አቋም ይደግፋል የሚሉት እነዚህ ወጣቶች የትግራይ ህዝብና ህወሓትን አንድ ተደርጎ የሚነገረው ትርክት ተገቢነት የለውም ባይ ናቸው። በሚኖሩበት አዲስ አበባ ከተማ ሰላምና ጸጥታ እንዲሰፍን ከፖሊስና ከጸጥታ አካላት ጋር ተቀናጅተው እንደሚሰሩም ገልጸዋል። የትግራይ ህዝብ ከሌሎች ኢትዮጵያውያን ጋር በሰላም መኖር ይፈልጋል ያሉት ወጣቶቹ በአሁኑ ወቅትም የህዝብ ለህዝብ መድረክ በመፍጠር አንድነት እንዲጠናከር መንግስት ሊሰራ ይገባል ነው ያሉትም።
ህዝብ ጥላቻ ውስጥ እንዳይገባ የትግራይ ህዝብ ወጣቶችን የሚወክልና የአማራ ወጣቶችን የሚወክል ስብሰባ ተደርጎ አንድ ላይ ይሄ የሚወሩት ነገሮች በሙላ solve መደረግ አለባቸው ብዬ አስባለሁኝ። ከትግራይም ከአማራም ተወክለው አንዴ ወደ አማራ ክልል አንዴ ደግሞ ወደ ትግራይ ክልል ገብቶ ህዝቡ ማስታረቅ አለብን ብዬ ነው የማስበው።
በብሔር አጥር ሆኖ ልዩነትን በማስፋትና ያልተገባ ፍረጃ የሚነዙ አካላት ከድርጊታቸው ሊቆጠቡ እንደሚገባ ገልጸው ለኢትዮጵያ አንድነት በጋራ እንደሚቆሙም ተናግረዋል።
የትግራይ ህዝብ ተጠቃሚ ነው ይባላል። የትግራይ ህዝብ እዚህ ካሉት እስቲ ይምጣ፣ ተጠቅሜያለሁ የሚል ይምጣ። በተረፈ ግን ድሮም ተጎጂ የነበረው የትግራይ ህዝብ ነው። አሁንም ተጎጂ የሆነው የትግራይ ህዝብ ነው።
እኔ ያለብኝን ህመም እኔ ብቻ አይደለም ማውራት ያለብኝ። ስለ እኔ የኦሮሞው ማማም አለበት የኦሮሞ ህዝብ፣ ስለ እኔ የአማራው ህዝብ መታመም አለበት። ይህንም በትኩረት ብትሰሩ ታሪፍ ነው። ሲቀጥል ታች ወርዳችሁ ወረዳው ላይ አሁንም እንከን ያለው ከላይ አይደለም፣ ወረዳው ላይ ነው። ወረዳው በብሔር አጥራጥሮ እኛ ባለ ጊዜዎች ነን ብሎ አሁንም እየሸለለ ያለበት አካሄድ አለ።
የብልጽግና ፓርቲ ወጣቶች ሊግ ምክትል ፕሬዚደንት አቶ አክሊሉ ታደሰ በብሔር ማንነትና በኢትዮጵያዊነት መካከል ያሉ ልዩነቶችን ማስታረቅ ይገባል ነው ያሉትም።
በጣም ብዙ የሚያሳስሩን ገመድ አለን። ያሳሰረን ያዋህደን ገመድ በጣም ሰፊ ነው። ማህበራዊ የደም ትስስሩ፣ የኢኮኖሚ ትስስሩ 3000 ዓመት የተጋመደ ትልቅ ባህል ያለን ህዝቦች ነን። ስለዚህ አንዱ የትግል መስካችን ብሎ የያዘው ብልጽግና ይሄንን ነው። የሚያቀራርቡን አንድ የሚያደርጉን ጉዳዮች ላይ በደንብ መስራት ይኖርብናል።
ወጣቶችን በማህበራዊ፣ በኢኮኖሚያዊ እንዲሁም በፖለቲካው ዘርፍ ተሳታፊና ተጠቃሚ እንዲሆኑ እንደሚሰራም ምክትል ፕሬዚደንቱ ተናግረዋል።
ስለዚህ የብልጽግና የወጣቶች ሊግ የብልጽግና መዋቅር በትግራይ ክልል ከታች ጀምሮ እንደ አዲስ የማደራጀት፣ የማነቃቃት፣ ለወጣቱ እንዲጠቅም የሚቆጠር ስራ እንዲሰራ ማድረግ ያስፈልጋል። ቅድም አንድ ወንድሜ ስታነሳ የነበረው ነገር የሚቆጠር ስራ ይፈልጋል ህዝቡ። እውነት ነው፣ ተጨባጭ ነገር ይፈልጋል። የትግራይ ህዝብ በተለየ መንገድ ተጠቅሟል የሚል ብልጽግና ፓርቲ አቋም የለውም ብቻ ሰው ኖሮት አያውቅም።
በውይይቱ በክብር እንግድነት የተገኙት በሚኒስትር ማዕረግ የብልጽግና ፓርቲ ጽሕፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊው አቶ አለሙ ሲሜ ናቸው። እሳቸው እንደሚሉት የትግራይ ህዝብና ቡድኑ የተለያዩ መሆናቸው በመገንዘብ በክልሉ ሰላምና ልማት እንዲጎለብት በጋራ መስራት እንደሚገባም ጥሪ አቅርበዋል።
በእርግጥ ጁንታውም የሰራው ስህተት በትግራይ ህዝብ ስነ ልቦና ላይ ቀላል ተጽዕኖ አያመጣም። ይሄ ይታወቃል። ትግራይ ወጣቶች የትግራይ ህዝብ ላይ የተሳሳተ አመለካከት እንዳንይዝ መጠንቀቅ መቻል አለብን። ወንጀለኛና ዜጋን፣ ወንጀለኛና ንጹሑን ህዝብ መለየት መቻል አለብን።
የህግ የበላይነት እንዲከበር የሁሉም ርብርብ እንደሚያስፈልግም ዶክተር አለሙ ገልጸዋል።
የኔ የኔ ያልሆነ ሳንል ጥፋተኛን ጥፋተኛ፣ ጥሩ የሚሰራውንም ጥሩ በመስራት እንድንደግፍ፣ ጥፋተኛውን ደግሞ አንድ ሆነን እንድንታገል በጋራ ሀገራችንን ገንብተን ወደ ብልጽግና እንድንሸጋገር ጥሪ እናስተላልፋለሁ። አመሰግናለሁ።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዲስ አበባ።